ሻሎም የተወደዳችሁ በኢትዮጵያና በኤርትራ በመላው ዓለም የምትገኙ የተወደዳችሁ ቅዱሳን፣ የእግዚአብሔር ሰላም የእግዚአብሔር ጸጋ በያላችሁበት ቦታ የበዛላችሁ ይሁን። ክብር ለኢየሱስ ይሁን። እኔ ወንድማችሁ ደህና ነኝ። እግዚአብሔር ጠብቆኝ በእግዚአብሔር ምሕረት እስካሁን በሕይወት አለሁ። የእግዚአብሔር ስም ከዘላለም እስከ ለዘላለም የተመሰገነ ይሁን። ዛሬ ደግሞ እንደገና የእግዚአብሔርን ቃል ከእናንተ ጋር share ለመደራረግ እንደገና መጥቻለሁ። ክብር ለኢየሱስ ይሁን። እግዚአብሔር ወደ ሰጠህን ወደ ዛሬ መልእክታችን ከመሄዳችን በፊት አንድ ነገር ልነግራችሁ እወዳለሁ። ያውም ደግሞ ይህንን The Gospel of God TV Worldwide አዳዲስ የሆናችሁ ሰዎች subscribe እንድታደርጉ በጌታ ፍቅር አሳስባችኋለሁ። ደግሞ ቤተሰብ የሆናችሁ subscribe ያደረጋችሁ ሰዎች share፣ like እንድታደርጉ በጌታ ፍቅር አሳስባችኋለሁ። ዓላማው ወንጌልን በጋራ ማገልገል ነው። ክብር ለኢየሱስ ይሁን። እንዲሁም ደግሞ በምክራችሁ፣ በጸሎታችሁ፣ የምትችሉ ደግሞ በገንዘባችሁ እንድትደግፉ በእግዚአብሔር ፍቅር እጠይቃችኋለሁ። ወደ እግዚአብሔር ቃል ወደ መልእክቱ እንሄዳለን። ኤፌሶን መልእክት ምዕራፍ 6 ከቁጥር 10 ጀምሮ ያለውን ክፍል በማንበብ ከዛ ቦታ ላይ እግዚአብሔር የሰጠንን ያንን መልእክት እንከፋፈላለን። እንደዚህ ይላል ክፍሉ፣ በጌታ በኢየሱስ ስም አነባለሁኝ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢ ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ጦር ዕቃ ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፋትን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘውትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ያለ ይቀጥላል። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ በልቤ ላይ እግዚአብሔር ያስቀመጠው ምንድን ነው? የዲያብሎስን ሽንገላ ወይንም የሚንበለበለውን እሳት መቃወም እንድንችል በሚል እግዚአብሔርን ቃል share እንደራረጋለን። በዚህ ቦታ ላይ በቀረውስ ይላል ሐዋርያው ቅዱሱ ጳውሎስ። ይህንን መልእክት የጻፈው ሐዋርያው ቅዱሱ ጳውሎስ ነው። ኤፌሶን ላሉት ቅዱሳኖች የጻፈው መልእክት ነው። ይሄ መልእክት የኤፌሶን መልእክት እንግዲያውስ ከሌሎቹ መልእክቶች ሁሉ ለየት ያለ ነው። ለየት ያለበት ምክንያት ምንድን ነው? ሌሎቹ መልእክቶች የዛ ሀገር ወይም የቆሮንቶስ፣ የቆላስይስ፣ የፊልጵስዩስ ሰዎች በጻፉት መልእክት ወይንም ጥያቄ መሰረት ምላሽ ይሰጣቸው ነበር። ይሄኛው ግን የኤፌሶን መልእክት ጳውሎስ ራሱ ተነሳስቶ ለኤፌሶን ቤተክርስቲያን ሰዎች በራሱ ተነሳሽነት፣ በራሱ idea፣ በራሱ initiative የጻፈው መልእክት በመሆኑ ለየት ይላል። ክብር ለኢየሱስ ይሁን። ከ1 እስከ 3 ድረስ ያለው ምንድን ነው የሚያሳየው? ስለ ቅዱሳን በሰማያዊ ስፍራ ስላለው ትልቅ position ወይንም ከዘላለም ዓለም በፊት ስለነበረው ስለ ቅዱሳን ምርጫ፣ ከሰው ምርጫ ውጪ የሆነ የእግዚአብሔር ዘላለማዊ እውቀት፣ የእግዚአብሔር ዘላለማዊ ጸጋ እንዴት እንደተገለጠ። ለምሳሌ ምዕራፍ 1 ላይ ምንድን ነው የምናገኘው? ዓለም ሳይፈጠር በፊት ቅዱሳንና ነውር አልባ እንድንሆን በክርስቶስ ኢየሱስ መረጠን መረጠን ይላል። የእግዚአብሔር አጀንዳ፣ የእግዚአብሔር ጥልቅ የሆነ የእግዚአብሔር ፍቃድ ምን እንደሆነ ከምዕራፍ 1 እስከ ምዕራፍ 3 ድረስ ያሳየናል። እግዚአብሔር ዘላለማዊ የሆነው predestination የሆነው የእግዚአብሔር ፕሮግራም፣ የእግዚአብሔር ምርጫ፣ የእግዚአብሔር ዓላማ ዓለምን ደግሞ በክርስቶስ እንደሚያጠቀልል ያንንና የመሳሰሉ ነገሮችን ከተናገረ በኋላ ምዕራፍ 4 ላይ ደግሞ principle፣ የክርስቲያን principle መሪሆን ያስቀምጣል። መሪሆን ክርስቲያን በምድር ላይ እንዴት መኖር እንዳለበት፣ ክርስቲያን እንዴት መመላለስ እንዳለበት፣ ክርስቲያን እንዴት act ማድረግ እንዳለበት፣ ክርስቲያን እንዴት ክርስቶስን ማንጸባረቅ እንዳለበት፣ ክርስቲያን በዚህ በሚጠፋው ዓለም ውስጥ ሲመላለስ፣ በክፋት በተያዘው ዓለም ውስጥ ሲመላለስ በምን አይነት አካሄድ መመላለስ እንዳለበት በደንብ አድርጎ ያሳየናል ማለት ነው። በዚህ መሰረት ነው ምዕራፍ 6 ላይ በቀረውስ በእግዚአብሔርና በኃይሉ ችሎት፣ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ ነው የሚለው። እዚህ ጋር በጣም ልብ ልንለው የሚገባን ነገር የዲያብሎስን ሽንገላ መቋቋም የምንችለው ወገኖች በየትኛውም በምድራዊ ፍልስፍና፣ በምድራዊ በጦር ኃይል ማሸነፍ አንችልም። ምክንያቱም እዚህ ቦታ ላይ ምንድን ነው የሚለው? ጦርነታችን ከማን ጋር አይደለም፣ ከስጋ ጋር አይደለምና ነው የሚለው። ጦርነቱ ምንድን ነው? መንፈሳዊ ነው። Spiritual war ነው ወይም spiritual warfare ነው። ስለዚህ spiritual ስለሆነ እንትኑ ትጥቁ spiritual መሆን አለበት ነው መልእክቱ። ቅዱስ የሐዋርያው መልእክት ለእነዚህ ለኤፌሶን ቤተክርስቲያን አማኞች ያስተላልፈው ምንድን ነው? ከስጋ ጋር አይደለም፣ ጦራችን ከስጋ ጋር አይደለም፣ ከመንፈሳዊ ዓለም ሰራዊት ጋር ብሎ ካለ በኋላ አራት ነገሮችን ይጠቅሳል። እዚህ ቦታ ላይ የእግዚአብሔርን እንዲቻላችሁ እግዚአብሔርን ሙሉ የጦር ዕቃ ልበሱ፣ መጋደላችን ከስጋ ጋር አይደለምና ብሎ ካለ በኋላ አራት ነገሮችን ከአለቆች ጋር ይላል። አንደኛ አለቆች ናቸው። ሁለተኛ ከስልጣናት ጋር ይላል። ሶስተኛ ከጨለማ ዓለም ገዢዎች ጋር ይላል። አንደኛ ምንድን ነው ያልኩት? አለቆች፣ ስልጣናት፣ ከጨለማ ገዢዎች፣ አራተኛ በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር እንጂ ይላል። አራት አንኳር የሆኑ three pillars የሚባሉ አራት ምሰሶ የሆኑ ወሳኝ core የሆኑ ነገሮችን እዚህ ቦታ ላይ ይጠቅሳል። ምክንያቱም ይሄ አንድ ሀገር ከአንድ ሀገር ጋር ሲዋጋ የሚያስፈልገው የጦር ኃይል ብቻ ነው። የሚያስፈልገው የሰው ኃይል ብቻ ነው። የወታደር ኃይል ብቻ ነው። የሰለጠነ ዘመናዊ ጦር ነው የሚያስፈልገው። ይሄ ግን ከስጋ ጋር አይደለም ነው የሚለው፣ ከመንፈሳዊ ረቂቅ ነው። መንፈሳዊ ዓለም ጦርነት በጣም የረቀቀ ነው። ስለዚህ ምንድን ነው የሚያስፈልገው? እንዲቻላችሁ ዲያብሎስን ሽንገላ መቋቋም እንዲቻላችሁ፣ እንዲቻለን። ወገኖቼ አብዛኛዎቻችን በዚህ ዘመን አልቻልንም፣ አልቻልንም፣ ጦርነቱን አልቻልንም፣ ሰልፉን አልቻልንም። እንዲቻለን ምንድን ነው ማድረግ ያለብን ነገር? አንደኛው ነገር ምንድን ነው? የእግዚአብሔር ሙሉ የጦር ዕቃ ነው። ምንድን ነው የእግዚአብሔር ሙሉ የጦር ዕቃ? እንዲቻላችሁ እግዚአብሔርን ሙሉ የጦር ዕቃ ልበሱ ነው። ያ ምንድን ነው የሚለውን ነገር ስንመለከት ከታች በኩል ያስቀምጥልናል ማለት ነው። እንደዚህ ነው። ስለዚህ በክፉ ቀን ለመቋቋም ሁሉንም ፈጽማችሁ ለመቆም እንዲቻላችሁ የእግዚአብሔርን ዕቃ ሁሉ ጦር አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ ይላል። ምንድነው አንደኛ የሚያስፈልገው? በእውነት መታጠቅ። በእውነት፣ እውነት ማን ነው? እውነት ኢየሱስ ነው። በኢየሱስ መሆን ነው። በጌታ በኢየሱስ ማመን ነው። በእውነት ታጥቃችሁ። እውነት ምንድን ነው? እውነት እኔ ነኝ አላለም ጌታ ኢየሱስ ክርስቶስ? በእውነት ታጥቃችሁ። ይሄ እውነት ማን ነው? ኢየሱስ ክርስቶስ ነው። በእውነት ታጥቃችሁ ይላል። የእግዚአብሔር መሎ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጡር ለብሳችሁ ይላል። ጽድቃችን ማን ነው? አንደኛ እውነት ኢየሱስ። ኢየሱስን ከተቀበልን በኋላ ምንድን ነው? ኢየሱስ ጽድቄ ነው ብሎ ጽድቃችን ኢየሱስ ነው። በገዛ ስራችን በገዛ ተግባራችን ልንጸድቅ ማናችንም አንችልም። ጽድቃችን በጌታ በኢየሱስ ክርስቶስ ማመን ነው። ይሄን ነው አንደኛ ምንድን ነው? በክርስቶስ ማመን እውነት ስለሆነ፣ ሁለተኛ ደግሞ በኢየሱስ መጽደቅ፣ በኢየሱስ መጽደቅ። ሶስተኛ ደግሞ ምንድን ነው? በሰላም ወንጌል በመዘጋጀት ይላል። ወንጌልን መያዝ፣ ወንጌልን መከታ ማድረግ። ወንጌል ማን ነው? ይሄ ስለ ኢየሱስ ሮሜ 1 ላይ ምንድን ነው የሚለው? ወንጌል ስለ ኢየሱስ ነው ነው የሚለው። ወንጌል ኢየሱስ ነው። ወንጌል ኢየሱስ ነው። በኢየሱስ ላይ ሆኖ መዋጋት፣ በእውነት ወንጌል ላይ በመዘጋጀት እግሮቻችሁን ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበለውን የክፋትን ፍላጻ ሁሉ ልታጠፉ የሚችሉበት የእምነትን ጋሻ አንሱ። ማመን፣ እግዚአብሔር ከኔ ጋር ነው፣ ድልን ይሰጣል ብሎ ማመን፣ ማመን መጽናት። Praise Lord። የእምነትን ጋሻ አንሱ፣ የመዳንን ራስ ቁር የመንፈስንም ሰይፍ ያዙ። እምነት ኢየሱስ ነው። በጌታ በኢየሱስ አምኜ ድኛለሁ ብሎ ማለት። ሁለተኛ ደግሞ ምንድነው? የእግዚአብሔርን ቃል፣ ይሄኛውን የእግዚአብሔርን ቃል ሁሉ ጊዜ ቃሉን መብላት፣ ቃል ይሙላባችሁ ነው አይደል የሚለው? ቃሉን መብላት። ሶስተኛ በጸሎት ህይወት ይላል። እዚህ ጋር ፍላጻውን ሁሉ ልታጠፉ የሚችሉበትን ጋሻ አንሱ፣ የመዳንን ራስ ቁር የመንፈስንም ሰይፍ። ይሄ የመንፈስ ሰይፍ የእግዚአብሔር ቃል እንደሆነ ይናገራል። የመንፈስ ሰይፍ እርሱም የእግዚአብሔር ቃል ከዛ ደግሞ በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ ነው የሚለው። የእግዚአብሔርን ቃል በደንብ አድርጎ መያዝ፣ ከዛ ሁሉ ጊዜ በጸሎት በእውነትና በመንፈስ መጸለይ። ጸሎት ሲባል ብዙ ነገር አለ። በመንፈስ መጸለይ እዚህ ጋር በዛን ጊዜ ዲያብሎስን ጠላትን ጌታ ኢየሱስ ክርስቶስ እንደዚህ ተብሎ ተጽፏል ብሎ እንዳሸነፈ ሁሉ ድል ማድረግ እንችላለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እንዲቻለን፣ የዲያብሎስን ሽንገላ መቋቋም እንዲቻለን እነዚህን ነገሮችን መዘውተር አለ። የእግዚአብሔር ሙሉ የጦር ዕቃ ማንሳት አለብን፣ መልበስ አለብን። እኛ ልክ ልብስ ለብሰን እንዳማረብን የእግዚአብሔርን ቃል መልበስ፣ በኢየሱስ ክርስቶስ አምነን መቆም፣ በዛን ጊዜ የዲያብሎስን ሽንገላ መቋቋም እንችላለን ማለት ነው። እግዚአብሔር በእውነት ዘመናችሁን ይባርክ። በጣም ድንቅ የሆነ ትምህርት ነው። እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ። Share፣ like ማድረጋችሁን አትተው። ብሩካን ናችሁ። ተባረኩ። ሻሎም።